በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ የእግዚአብሔር ወዳጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ሰላም እግዚአብሔር ከሁላችንም ጋር ይሁን። በእግዚአብሔር ቸርነት በዓለ ትንሣኤን እያከበርን ዕለተ ረቡዕ ላይ ደርሰናል። በቤተ ክርስቲያናችን አሰያየም መሠረት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በዓለ ትንሣኤ በኋላ የምትመጣው የመጀመሪያይቱ ዕለተ ረቡዕ ምን ተብላ እንደተሰየመች፣ የተሰየመችበት ምክንያትና ትርጓሜውን አጠር አድርጌ አቀርብላችኋለሁኝ። ለአባቶቻችን ለመምህራነ ወንጌል ለሊቃውንት ምስጢር የገለጠ እግዚአብሔር አምላክ ለእኔ ተናጋሪ አንደበት ለእናንተም አስተዋይ ልቦና ለሁላችንም ያድለን። እግዚአብሔር አምላክ ቸርነቱ በዝቶ ለዚህ ስላደረሰን ክብርና ምስጋና ለእርሱ ይሁን። የሚበላውን የሕይወት መብል የሚጠጣውን የሕይወት መጠጥ ያስገኘችልን ወላዲት አምላክ እመቤታችን ክብርና ምስጋና ለእርሷም ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን ደጋግ እናቶችና አባቶች ቅዱሳን መላእክትን ጨምሮ እንደየስማቸው እንደየማዕረጋቸው ክብርና ምስጋና ለእነርሱም ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደንብና ሥርዓት መሠረት ከትንሣኤ በኋላ የምትመጣዋ የመጀመሪያይቱ ረቡዕ አልዓዛር ተብላ ተሰይማለች። አልዓዛር የማርታና የማርያም ወንድም የጌታ ወዳጅ የነበረ፣ ሞቶ በተቀበረ በአራተኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከከርሰ መቃብር ጠርቶ ያነሳው፣ እንደገና ሕይወት የሰጠው የማርታና የማርያም ወንድም ነው። ቤተክርስቲያናችን ዕለተ ረቡዕን ለአልዓዛር መታሰቢያነት ሰጥታለች። እንግዲህ ዕለተ ረቡዕን ለአልዓዛር መታሰቢያነት ስትሰጥ በብዙ ምክንያት ነው። የመጀመሪያው ረቡዕ ማለት አራተኛ ማለት ነው። አልዓዛርም ሞቶ ከተቀበረ በአራተኛው ቀን ጌታችን መጥቶ አልዓዛር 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 ብሎ ጠርቶ ከሙት እንዳስነሳው ሁሉ ይህንን በማመሳጠር ዕለተ ረቡዕን ለአልዓዛር መታሰቢያነት እንዲሆን አድርጋለች። ሌላው የአልዓዛር ትንሣኤ ለሙታን ለእኛ ለምንሞተው አብነት የሆነ ትንሣኤ ነው። በእርግጥ አልዓዛር ሞቶ ተቀብሮ በአራተኛው ቀን በጌታችን እንደገና ትንሣኤ ቢያገኝም፣ ከሞት ወደ ሕይወት ቢመለስም በኋላ ላይ ግን እንደገና ሞት አግኝቶታል፣ ሞት ተከትሎታል። እዚህ ላይ እንግዲህ የጌታችንን ትንሣኤና የአልዓዛርን ትንሣኤ በንጽጽር ስናይ የአልዓዛር ትንሣኤ ሞት የተከተለው ነው። የጌታችን ትንሣኤ ግን ፍጹም ትንሣኤ ነው። ምሳሌውንም ከአማናዊ ጋር ለማዘከር ዕለተ ረቡዕን አልዓዛር ስትል ቤተ ክርስቲያን ከአማናዊው ከክርስቶስ ትንሣኤ ጋር ለማዘከር ዕለቱን አልዓዛር ብላ ሰይመዋለች። ስለ አልዓዛር ካነሳን በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛር እንደሞተ ሰምቶ ወደ ማርያምና ወደ ማርታ ቤት መጥቶ ብዙ ሕዝብ በተሰበሰበበት፣ እንዲያውም ማርታ ጌታ ሆይ ወንድሜ እኮ አንተ ከእኛ ጋር ሆነ ቢሆን ኖሮ ወንድሜ አይሞትም፣ ወንድማችን እኮ አይሞትም እያሉ ጌታችንን ይለማመኑት እንደነበረ፣ ጌታችንም ወንድምሽ እኮ ተኝቷል አልሞተም ቢላት፣ አይ በትንሣኤማ እንደሚነሳ አውቃለሁ አምናለሁ አለችው። ጌታችንም መልሶ ብታምኚ ትንሣኤና ሕይወት እኔ ነኝ ይላታል። እውነት ነው። ይህንን በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ የምናገኘው የመጽሐፍ ቅዱስ ክፍል ነው። እንዲህ ብለው ከተነጋገሩ በኋላ ነው ጌታችን ወደ መቃብሩ ቦታ እንዲወስዱት እንዲያሳዩት ጠይቆ የሄደው። እንግዲህ እዚህ ጋር ጌታችን የመቃብሩ ቦታ ጠፍቶት አይደለም። ነገር ግን በእነሱ ፈቃድ ሽተውት ፈልገው አምነውበት እንዲሆን ሲያጠይቅ ነው። ክብር ይግባውና አምላካችን ልብና ኩላሊትን የሚመረምር አምላክ ነው። ብዙ ሰው እንዲሰበሰብ፣ ብዙዎች እንዲያምኑ፣ ብዙዎች ከሞት ወደ ሕይወት፣ ከጥፋት ወደ ድህነት፣ ከጨለማ ወደ ብርሃን እንዲመለሱ፣ እንዲያውቁ፣ እንዲረዱ ሽቶ ነው ጌታችን። ከዛም ወደ መቃብሩ ሄዶ ክፈቱ አላቸው። እርሱ በቃሉ በስልጣኑ ሁሉም ማድረግ ይችላል። ነገር ግን አሁንም በተለይ ሰዱቃውያን ሰው ከሞተ በኋላ አይነሳም ብለው ስለሚያምኑ ሌላ ምትሃት ነው እንዳይሉ ራሳቸው ወስደው የቀበሩበትን ቦታ እንዲያሳዩት በሩንም ራሳቸው እንዲከፍቱ ያደረገበት ምክንያት ይሄ ነው። ከዛ በኋላ የመቃብሩን በር የዋሻውን በር ከከፈቱለት በኋላ በኃያል ቃል አልዓዛር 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 ከመቃብር ውጣ አለው ጌታችን። እርሱም እንደተገነዘ ሆኖ ቆሞ ወጣ። ጌታችንም ፍቱትና ይመላለስ፣ የሚበላውንም የሚጠጣውንም ስጡት አላቸው። ፍጹም ከሞት ወደ ሕይወት እንደመለሰው እንዳስነሳው ለማጠየቅ ብዙ ተጠራጣሪዎች ስለነበሩ፣ ብዙ ካዲዎች ስለነበሩ፣ ብዙ ተቃዋሚዎች ስለነበሩ እንዲያረጋግጡ ፍቱትና ይመላለስ፣ የሚበላውንም የሚጠጣውንም ስጡት አለ ጌታችን። እንግዲህ አልዓዛር ብላ ቤተክርስቲያን እንዲህ ከሰየመች በኋላ ከሕይወት ጋር በማገናኘት ታስተምራለች፣ ትመክራለች። ዛሬ አብቅቷል፣ ሞቷል፣ አክትሟል ያልነውን ነገር ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በአራተኛው ቀን መጥቶ ሞቷል ያልነውን ነገራችንን፣ አክትሟል ያልነውን ነገራችንን እንደገና ያስነሳዋል። እርሱን ካመንን፣ እርሱን ከተከተልን ብዙና ብዙ መጥቀስ እንችላለን። ከባዱን ነገር ነው እግዚአብሔር ሰርቶ ያሳየን ጌታችን፣ ከባዱን ነገር ነው። ምክንያቱም የሰው አስከሬን በአራተኛው ቀን ይፈርሳል። ለዚህ እኮ ነው ጌታ ሆይ አራተኛ ቀኑ ነው ይሸትሃል ስትለው ነበረ ጌታችንን የአልዓዛር እህት። በእርግጥም ትንሣኤ እንዳለ ለማጠየቅ በአራተኛው ቀን የሰው ሰውነት ስለሚረግፍ ለዛ ነው ጌታችን ይህንን በአራተኛው ቀን መጥቶ ገቢረ ተአምር ያደረገው። ስለዚህ ዛሬም በሕይወታችን ውስጥ ብዙ የሞተብን ነገር አለ፣ ብዙ የቀበርነው ነገር አለ፣ የተቀበረብን ነገር አለ። ይመጣል እግዚአብሔር፣ ይመጣል ጌታችን። እምነቱ ካለን፣ ጽናቱ ካለን፣ ትጋቱ ካለን፣ በማቴዎስ ወንጌል በምዕራፍ 7 ቁጥር 7 ላይ ፍላጎቱ ካለን፣ መሻቱ ካለን፣ የምናንኳኳ ከሆነ፣ ዘወትር የምናንኳኳ ከሆነ ከፈለግን እናገኛለን፣ ከጠየቅን ይሰጠናል፣ ካንኳኳን ይከፈትልናል። ከተቀበረ 4 ቀን ቢሆነውም ከሞተ 4 ቀን ቢሆነውም ይነሳል። ወገኖቼ ይህንን በተለያየ የሕይወት ክፍሎቻችን ውስጥ አስገብተን እንደ መስተዋት ራሳችንን እንይበት። የግድ የነፍስ ከስጋ መለየት አይደለም። አልዓዛር ሞተ ስጋ አግኝቶት ነው ጌታችን መጥቶ ከመቃብር ያወጣው፣ ትንሣኤ የሰጠው። ይሄ ብቻ አይደለም። በብዙ ነገር የደከምንና ብዙ መንፈሳዊ ነገር መስራት የሚገባን ሆኖ ሳለ ነገር ግን በቁማችን የሞትን ነን። ስለዚህ ዘወትር ይመጣል ጌታችን ወደኛ። ተነሱ ሲለን ልንነሳ ያስፈልገናል። ሲጠራን ድምፁን ልንሰማ ያስፈልገናል። ይሄ ከሆነ እውነትም አልዓዛር እኮ ነው ዛሬ ብለን ስናስተምር፣ ስንመሰክር፣ ስንሰማ፣ ስናደምጥ ወደ ሕይወት አምጥተን የተቀበሩብንን ጸጋዎቻችንን የገደልናቸውን ጸጋዎቻችንን እንደገና ትንሣኤ ሰጥተን በተሰጠን ጸጋ እግዚአብሔርን ማገልገል ያስፈልጋል። የተወደዳችሁ በመላው ዓለም ያላችሁ ኦርቶዶክሳውያን አራተኛውን ዕለት አልዓዛር ተብሎ የተሰየመው ከረጅም ባጭሩ ይሄን ይመስላል። አስቀድሜ እንዳልኳችሁ የማርያምና የማርታ ወንድም አልዓዛር ታሪኩ በመጽሐፍ ቅዱስ ውስጥ የሚገኘው የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ጀምሮ ነው። አልዓዛር ከሞት ከተነሳ በኋላ ኤጲስቆጶስ ሆኖ አገልግሎ አስተምሮ ወንጌልን ሰብኮ በኋላም በሰማዕትነት ያረፈ ታላቅ አባት ነው። ለዚህ አባት ቤተ ክርስቲያን ከትንሣኤ በኋላ የሚመጣውን ዕለተ ረቡዕን አልዓዛር ብላ በምስጢር አዋዳ ሰይማለች። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰምተን ለመዳን ያብቃን። 30፣ 60 አሊያም 100 አፍርተን መንግስቱንና ጽድቁን ለመውረስ የእግዚአብሔር ቸርነቱ የእመቤታችን አማላጅነቷ የቅዱሳን ረዳትነት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
ጌታችን ተነሳ የዓለም መድኃኒት።
የዓለም መድኃኒት እኛንም አወጣን ከዲያብሎስ ግዞት።